ሰላም ሰላም፣ የአባቴ ብሩካን ሰላም ለእናንተ ይሁን። ያ ካለው ሁኔታ የኮሮና ቫይረስ ለዩቱብ አስቸጋሪ ሆኖብኝ ሳይሆን እንደው ዝም ማለት የሚመችበት ሰዓት ይመስላል። ግን ደግሞ መነቃቃት እርስ በራሳችን አለብን። ወይም ደግሞ በልባችን የሞላውን ማካፈል ለአንዳችን የአንዳችን ነገር ጉልበት ስለሚሆን ወደ እናንተ መጣሁ። ዛሬ እንደውም ይሄንን እያቀድኩኝ እያለ አንዲት ወዳጄ ደወለችና ምነው አላየውሽም አለችኝ እና ጊዜው አይደለም ብዬ ዝም አልኳት። እንደምገባ ግን አውቅ ነበር። Anyway፣ እግዚአብሔር በነገር ሁሉ ከኛ ጋር ነው። ኢትዮጵያውያኖች፣ ኤርትራውያኖች፣ ሕዝቤ በዓለም ዙሪያ ያላችሁ፣ በዚያ ስፍራ ላይ በመከራ ያላችሁ ወገኖቼ አይዟችሁ፣ የእግዚአብሔር ሰላም ልባችሁና ሀሳባችሁን ይጠብቅ ብሎ ብቻ ተናግሮ ማቆም አይቻልም። እግዚአብሔር በረዳን መጠን ከእናንተ ጋር ነን። ኢየሱስ ክርስቶስ ጌታ ነው። አንዲት ትዕግስት የምትባል ልጅ ከዛው አገር ሰብልዬን ታናግራት ነበርና ምናለች? ከዚህ ሁሉ ያወጣኛል፣ ባያወጣኝም እንኳን እርሱ እግዚአብሔር ነው የሚል የጀግንነት ቃል የተናገረች ትዕግስት የምትባል ወጣት በጣም ነው ያስደነቀችኝ። እና ምን ያህል ስንቶቻችንን መከራ ሲመጣና በጣም ነገሮች ሲከብዱብን የእግዚአብሔርን ነገር የገባልንን ቃል ኪዳንና የተረዳነውን ቃል ተደግፈን ጸንተን የምንቆመው እና እንጽና ወገኖቼ፣ እንበርታ። ነገሩ የእኛ ነገር እንኳን ልክ ቢሆን የሌሎች ወንድሞቻችን ነገር ረፍት የማይሰጠን ይቺ ምድር እንደዛ ናት። እና በጣም ወዳችኋለሁ። ሰላም ለእናንተ ይሁን። ልክ አይን ላይን እንደሚተያይ ሰው እንዲህ ተናግሮ እንኳን ሲገባ በእውነት ነው የምላችሁ፣ without exaggeration፣ እንደው ለማጋነን አይደለም። በቃ ሰውን እንደማየው ብዙም የምገባ አይደለሁም። ዩቱብ ሰራውም ቪዲዮ ብዙ አይደለም፣ ግን በቃ ናፈኩኝ አንድ ነገር ብዬ ማለት እና ኢየሱስ ክርስቶስ ጌታ ነው። ከዚህ ወጥተን ታላቁን የእግዚአብሔርን ክብር እናያለን። ሰነፍ ይላል አስተዋይ ይላል ከሰነፍ እርሻ አይቶ ይማራል ነው የሚለው። እና ብዙ እግዚአብሔርን መዳፈር ለአሜሪካኖች እንዳልጠቀማቸው ተረድተው ብዙ የእግዚአብሔር ሰዎች 20 ዓመት 25 ዓመት ሙሉ በጣም የወተውቷቸው ነበረ። በተለይ እንትንን ማነው የእግዚአብሔርን ቃል ከትምህርት ቤት ያወጡት፣ ከ court ያወጡት እና ያ ሁሉ የተሰራውን ነገር የሚመጣውን disaster ይነግሯቸው ነበረ። እና እግዚአብሔር የክፋት ምንጭ እንዳልሆነ ምንም ጥርጥር የለንም። ግን አይቀጣም ወይም ደግሞ እንዲህ አይደለም። እግዚአብሔርን መልካም ከሆነው በላይ ማንም ሰው መልካም ሊያደርገው አይችልም። ምንም አትጨምሩበትም፣ አትቀንሱበትም። ጉልበት ሳለው በጉልበቱ አይደለም፣ ስልጣን እያለው በስልጣኑ አይደለም፣ ኃይል እያለው በኃይሉ አይደለም። በፍቅሩ የረታኝን አምላኬን ለእኔ በደንብ አውቀዋለሁ። ለእኔ በደንብ ለእኔ እንደሚበቃ በደንብ አውቀዋለሁ። ለእናንተ እንዴት ብዬ ማስረዳት እስከሚያስቸግረኝ ድረስ ቀምሳችሁ ተረዱት የምልበት deep ነገር ውስጥ one to one relationship የኔና የጌታን ስላየሁት ማለት ነው። እና እዚች ምድር ላይ ሲመሰርቷት በእግዚአብሔር ቃል ላይ ተመስርታ ለብዙ በረከት ከሆነች በኋላ ግን ከእግዚአብሔር መንገድ እየወጣች ስትሄድ የሚጠብቃት ብዙ ነገር እንዳለ ሜሪ የምትባልም መልእክት ተናግራን ሄደችው እና ልክ እንደ ሐሰተኛ ለብዙ ዓመት ሲቆጥሯት ከቆዩ በኋላ እሷ ከሞተች ወዲያ ነው የዛሬ 4 ዓመት ነው 5 ዓመት exactly ልክ እንደተናገረችው እግዚአብሔር እንደተናገራት በሳን ፍራንሲስኮ ውስጥ happen ያደረገ ነገር ማለት ነው። እና ስለዚህ እኛ እግዚአብሔር አምላክ ብዙ በረከት በእኛ ላይ ተነግሯል፣ በምድራችን ተነግሯል። የሄድንበት መንገድ የማያስደስቱ ብዙ መንገዶች እንኳን ለእግዚአብሔር አይደለም በጣም የሚዘገንኑ ነገሮች አልፈናል። ነገር ግን እግዚአብሔር አምላክ በምሕረቱ ባለጠጋ የሆነ እግዚአብሔር አክብሮን ነው ዘመናትን ቆጥረን እዚህ የደረስነው። ስደተኛው መድኃኔዓለም ተብሎ በቅንነታቸው ታቦት ይዘው ወጥተው ነው። ስለ ታቦት ስለ ምናምን ሌላ ነገር ውስጥ አንገባም። ግን መድኃኔዓለምን ይዘው ነው የወጡት። ታቦቱን ይዘው ሄዱ። እንደተናገሩት ነው የሆነላቸው። እግዚአብሔርን ተማምነው በጋሻና ጦር ወጥተው ነው ዓለምን ያንቀጠቀጠውን አሸንፈው የተነሱት። ማለትም አገሪቷ በባርነት ቀንበር ላይ ሳትወድቅ፣ በሌላ ገዢ ላይ ሳትወድቅ ያሳለፈችው እና ዛሬም ደግሞ ለባርነት አይተወንም ጌታ። በክርስቶስ ኢየሱስ ስም እንታሰባለን። የእግዚአብሔርን ሕዝብ ጩኸት ይሰማል። እግዚአብሔር የሕዝቡን ጩኸት ይሰማል። ነገር ግን አንድ ነገር ብቻ በቃ ከኛ መመለስ ይፈልጋል እግዚአብሔር። ከዛ የተነሳ እግዚአብሔር በጮህንበት ነገር የመለሰልንን ነው እኔ የማየው። አሁን በእውነት ተመልሶልናል። ምን ያህል እንደምትረዱና እግዚአብሔርን ማድነቅ ላይ እንዳላችሁ አላውቅም። እኔ አድንቄ አልጠግብ ነው ያልኩት። በጣም የሚገርማችሁ አገሬን ሳስብ በጣም ሕዝቤን ሳስብ በጣም ይገርመኛል። በአረብ ሀገር የሚንገላቱት የወንድሞቻችን ነገር ልባችንን ቢያርድብንም ስለ እግዚአብሔር ነገር በሀገራችን ስለሆነው ደግሞ በዚህ በኮረናው የተደረገልን ምሕረት የሚያስደንቅ ምሕረት ነው። በዛ ደግሞ የሄዱት ወንድሞቻችንም ቁጭት በልባችን ቢኖር አይተን ደግሞ የምናመሰግንበት ነገር ስላለን ማለት ነው። ሰነፍ አምን አስተዋይ ከሰነፍ እርሻ ይማራል። እነኚህ ህዝቦች የመጀመሪያ ህጋቸውን ሲያወጡ አሜሪካኖች በ leaders ደረጃ ያሉት ሰዎች ተሰብስበው ስብሰባ ሲያደርጉ በጸሎት አሳልፈው ጊዜውን ለመስጠት 3 ሰዓት ነው የሚጸልዩት። ይህ በደንብ እንትን American history ላይ ማየት ትችላላችሁ። አንድ ሰው እንደውም ብዙ ጊዜ ያንን ነገር ያመጣል በቪዲዮ እና እሱም በህይወት አለ፣ ያገለግላል። እና ስለዚህ እነኚህ ሰዎች አሳልፈው ጊዜውን አሳልፈው ለመስጠት ስብሰባቸውን 3 ሰዓት ከጸለዩ እንግዲህ ምን ያህል እየጸለዩ ነው? አገሪቷን በኮሌጅ ደረጃ የተከፈቱት ሆስፒታሎች ምኖች ክርስቲያኖች ናቸው የከፈቱት። አንደኛው የተናገረውን ቃል ብቻ እናገራለሁኝ ዛሬ። ያላቸው ምንድን ነው? በስብሰባቸው ላይ እየተሰበሰቡ በየጊዜው ሲነጋገሩ ከቆዩ በኋላ ምን አላቸው? የእግዚአብሔርን ይሄንን ወንጌል ህዝቡን ስለ ክርስቶስ አስተምረ ነው የራሱን ማንነትና በእግዚአብሔር ቃል አውቆ በእግዚአብሔር ቃል ላይ ከኖረ ያንን የእግዚአብሔርን ቃል በመኖሩ አገሪቷ ጠቅላላ ትፈወሳል ማለት ሰላም ትሆናለች፣ የሰላም ኑሮ እንኖራለን ብለው ነው ሲናገሩ የነበረው ስብሰባቸው ላይ ማለት ነው የተናገሩት። የምክራቸው ለሀገራቸው መፍትሄ ለመሆን that's why ወንጌልን በፍርድ ቤት፣ በትምህርት ቤት፣ በገንዘባቸው ላይ አድርገውት የነበረው። የልጅ ልጅ ልጆቻቸው ግን ያንን ነገር ደግሞ እየለቀቁ በሄዱ ጊዜ የመጣውን ችግር አይተናል። እነሱ ባደረጉት ስንፍና እኛ እነሱን criticize ሳናደርግ እየማለድንላቸው፣ እኛ ግን በምድራችን እንዲህ አይነቱን በደል እንዳንሰራ ይሄ መመለስ ጊዜ እንደሚሆንልንና እግዚአብሔር በምድራችን ታላቅ ነገር እንደሚያደርግ ማንም ሰው የፈለገውን መብቱ ነው፣ መናገር ይችላል። በወኔም አይደለም የምናገረው፣ በመንፈስ ነው የምናገረው። እግዚአብሔር በተከባድና በአስቸጋሪ ጊዜ ውስጥ ከመካከል የሚያወጣው ሕዝብ እንዳለ የእግዚአብሔር ምሕረት በእኛ ላይ ይገለጣል። ታሪክ ይሰራል እግዚአብሔር። ነገር ግን ይሄንን ነገር እንዳንረሳና እንደ ፈርዖን ልባችንን እያደነደንን እንደገና ወደ ሌላ ሰልፍ እንዳንገባ እግዚአብሔር አምላካችንን በማስተዋል ጸጋና ጥበብ ማስተዋል እንዲሞላን እየጸለይን ወገኖቼ በጌታ ደስ ይበላችሁ። ሚስቶቻችሁን ባሎቻችሁን አገልግላችሁ ባላወቃችሁበት ነገር ላይ ዛሬ ትገለጹ ዘንድ ባላደረጋችሁት ምህረት ዛሬ በምህረት እንድትገለጡ እንድንገለጥ እግዚአብሔር ጊዜ ሰጥቶናል። አባቶች እንደው ድብስብስ ባለ ሁኔታ በቃ ለልጆቻችን ጥሩ ምሳሌ አልሆንም የሚለው አይደለም። ታስታውሳላችሁ? በጣም ይቅርታ፣ ይሄም ደግሞ የሚያስቀና እንዳይሆን በጣም እፈራለሁኝ። መቼም እንዲህ አይነት በሽታ ነው ምድሪቷን የበላት። ዮናታን አክሊሉ ትምህርት ላይ ልጆቹ ምንድን ነበር የሚናገሩት? እኔ ሌባ ነበርኩኝ፣ እኔ እንደዚህ አይነት ነበርኩኝ፣ አንድ ነገር ሳይቀር repentance ኣቸው በ detail ነበረ። እንባቸው ደግሞ የእውነት ነው። ያ ጌታ ካልነካ አይሆንም። በዚህ ባለንበት ሰዓት ጌታ እንዲነካንና ካለንበትና ከተሳሳትንበት ነገር አባቶች ብንሆን ምንም አይደለም ይቅርታ መጠየቅ እኮ። እኛ ቤት እናታችን ትንሽ እቃ ምናምን ፈልጋ ስታጣ ሁሉ ላይ ትጮህና መጀመሪያ ይቅርታ ስትጠይቅ ግን ከሰራተኞች ነበር የምትጀምረው። ለእኔ ይቅርታ መጠየቅ በጣም ቀላል ነው። ባላጠፋሁት ነገር ሁሉ አሁንም ጌታ ረድቶኝ ማለት ነው። እግዚአብሔር ደግሞ ይረዳል። በተለይ አሁን የማቴዎስ 5ንና በሰነፍ እርሻ መማርን ነው። ሁለት ነገር ትቼ ነው የምሄደው። ማቴዎስ 5ን please በሙሉ ሁላችንም እናንብበው። በሙሉ ያንን ክፍል ማቴዎስ 5ን እና የተራራው ስብከት ነው። በቃ ያንን እንኳን በልባችን complete አድርገን ለመኖር ከተዘጋጀን ቅዱሳን መፍትሄ ልንሆን እንችላለን። ያለ ሀፍረት ግን በአሁን ሰዓት በሚዲያ ላይ የሚሆነውን ነገር በአንዳንድ ሰዎች ሲደውሉልኝ እሰማለሁ። ማየቱን በጣም ረዘም ላለ ጊዜያቶች almost አቁሜያለሁ ማለት እችላለሁ። ምክንያቱም በጣም ነው የዘገነነኝ። በዚህም ጊዜ መወነጃጀል አለ በሚል ማለት ነው። እና እባካችሁን ሚዲያውን ባልባሌ ነገር አናጣብ። እውነት እንደሆነ ብትከሳም ነው አትሞትም ምናምን ይላሉ አይደል? ስለዚህ በእውነትና በመንፈስ እናምልከው። ከኖርን እንኖርለት፣ ካለበለዚያ እኮ ካታለለችኝ ይሁዳ ይልቅ የካደችኝ እስራኤል ጸደቀች አይደል እንደ የሚለው። እና እግዚአብሔር አምላክ ይርዳን። ኢየሱስ ክርስቶስ ጌታ ነው። ለእኔ በጣም ደስ የሚያሰኝ የእረፍት ጊዜና ስለሌላው የምቆምበትና የምነሳ የምተኛበት የምንበረከክበት ስበላም ስጠጣም ሶስቴ ስበላ አንድ ያጡትን የማስብበት ወይም ሁለቴ ስበላ መርጬ ስበላ እምባ እምባ እያለኝ ከእምባዬ ጋር የምበላበት ጊዜ ነው። አሁን በአንድ በኩል እያመሰገንኩ በአንድ በኩል ወንድሞቼን እያሰብኩ እህቶቼን እና ኢየሱስ ጌታ ነው። እግዚአብሔር መልካም አምላክ ነው። ምሕረቱ ደግሞ ለዓለም ሁሉ ይሁን። እንደገና ደግሞ ወደ ቤታችን መለስ ስንል አብረን እንቁም፣ እንያያዝ፣ እንተው። ያለፈውን እየረሳን የወደፊታችንን ለመያዝ እንደምንዘረጋ ጳውሎስ እንዳለው ለራሱ እኛም ደግሞ ለዛ መዘርጋት ይሁንልን፣ መያያዝ ይሁንልን። ጌታ ኢየሱስ ይባርካችሁ። በጣም ወዳችኋለሁ። እንግዲህ በቃ ይሄንን share አድርጉት ከወደዳችሁትና ከባረካችሁ፣ ማለትም የምትፈልጉትን በሉ። እንበርታ፣ እንትጋ። ኢየሱስ ጌታ ነው።